ኢትዮጵያን ውስጥ በታሪካችን የምንታወቀው በድል አድራጊነት በአሸናፊነት ነው። የተለያየ የጦርነት አጋጣሚዎች ነበሩ። በታሪክ አጋጣሚ ኢትዮጵያ ከውጭ ወራሪዎች ብዙ ፈተና የገጠማት ሀገር ናት። ያንንም መልሶ ሀገር በማስከበር ዳር ድንበር በመጠበቅ የኛ የኢትዮጵያ ሰራዊት አርበኞችን ጨምሮ የኢትዮጵያ የቀድሞ ሰራዊት ታላቅ ተጋድሎ አድርጎ ለዛሬዋ ነጻ ሀገር ኢትዮጵያ አብቅቶናል። ያም አንዱ ካራማራ የድል በዓል ነው። ያው እዚህ አድባሪ ያስነሳብንን ጦር በካራማራ ድል ያደረጉ አባቶቻችን 44ኛ ዓመት የድል በዓሉን ለማክበር ነው እዚህ የተገኘ ነው።
ሀገርን በተወረረች ጊዜ ወይም ሀገር ተወራለች በተባለ ጊዜ ህብረታችን፣ አንድነታችን አጠናክረን የምንዋጋ፣ ሀገርን የምንጠብቅ፣ የምንከላከል መሆናችንን የሚያሳይ ነው የካራማራው ድል። እና ከዚህም የምንማረው በህብረት መቆም፣ በአንድነት መቆም ሀገርን በጦርነት ለመከላከል ብቻ አይደለም፣ በልማቱም ዘርፍ ሀገርን ከፍ ለማድረግ፣ ሀገርን ለማበልጸግ፣ ሀገርን ከፍተኛ ደረጃ ላይ ለማድረስ በህብረት መቆም አስፈላጊ መሆኑን ነው የሚያሳየን።
ካራማራ ድል የምንማረው እኛ ኢትዮጵያዊነታችን የውጭ ጠላት ሊወረን ሲመጣ ኃይላችንን አሰባስበን፣ አንድነታችንን አሰባስበን ድል አሸናፊነታችንን የምናሳይበት የድል በዓል ነው ካራማራ ማለት።
ዳር ድንበርን መጠበቅ፣ የባንዲራ ክብር፣ የሀገር ፍቅር፣ ይችን ነጻ ሀገር ዛሬ ዝም ብለን ነጻ አንላትም። በብዙ ህይወት መስዋዕትነት፣ የአካል መጉደል እየተረከብናት ሀገር ናትና እንደ ወጣት ኃላፊነት ነው የሚሰማኝ። እኔ ደግሞ ለሚቀጥለው ትውልድ እንዴት አድርጌ ከሌሎች ኢትዮጵያኖች ጋር ነጻ ሀገር ማሻገር እንደምንችል ትልቅ መማሪያ ነው። ድሉን ከማክበር ባለፈ ኃላፊነትም ነው የተጣለብን እንደ ትውልድ። ስለዚህ በዛ በኃላፊነት ስሜት ነው ማከብረው የድል በዓል።
በህብረት ሀገርን ወደ ማልማት፣ ወደ መተባበር፣ በጎኑ ያሉትን ችግሮቹን በሰላማዊ መንገድ በመፍታት፣ በህብረት በመሆን እጅ ለእጅ በመያያዝ ሀገርን ማሳደግ ነው ከትውልዱ የሚጠበቀው።
አንድነታችንን አጠናክረን ማለት ብሔር፣ ሃይማኖት፣ ቋንቋ፣ ዘር ሳይለየን ማለት በኢትዮጵያዊነታችን ማለት ተነሱ ስንባል የምንነሳ ልክ እንደ አባቶቻችን የምንሆን ወጣቱ ማለት እንዲማር የምንፈልገው ማለት በኢትዮጵያዊነቱ ድርድር ምንም ድርድር እንዳያውቅ ወደፊት በቃ ኢትዮጵያ ልክ እንደ አባቶቻችን እንዳስቀመጡልን አደራ እንዳስቀመጡልን እኛም የእነሱን አደራ ጠብቀን ይችን ሀገር ወደፊት ማስቀጠል ያለብን።